ሆያ ሆዬ እንበል፣ ሆያ ሆዬ እንበል። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኖር ለልጆች ቤተሰቦች የሁላችን ሙልሙል ጋግረናል ዛሬ። አመት አመት ያድርሰን። ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ወዳጅ ወገኖቼ እንኳን ደህና መጣችሁ ወደ እኔ ቤት። ስለ ድምፄ ማነስ ማለት ሴትዬ ያለች ይሄ ትንሽ ነው፣ ይሄ ትንሽ ነው እንዳትሉ ሻማ አብርቻለሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። እንግዲህ ይህንን አመት ልንጨርስ ትንሽ ነው የቀረን። መጪው አዲስ አመት ደግሞ የሰላም፣ የፍቅር፣ የብልጽግና፣ የአንድነት፣ የመተሳሰብ፣ የፍቅር እንዲሆንልን ምኞቴ ነው። ሆያ ሆዬ ብያለሁኝ። እንኳን አደረሳችሁ። እቺ ያው ትንሽ ሴቴ አቅምሻት ቆርሼ ነው እኔ በዛላት ማለት ነው። ይኸው እንግዲህ ይኸው ኮባውም በኮባው ዳቦ ሙልሙል ጋግረናል። በቁጥር የሚበላ ስለሌለ ማለት ነው። በቁጥር ነው የተጋገረው ማለት ነው። ይኸው እንግዲህ በሚያምር ሁኔታ ሙልሙል ጋግረናል ማለት ነው። ዛሬ እንግዲህ ቡናችንን እኔና ናጊ እየጠጣን ነው። እንግዲህ ከርሞ ሰው ይበለን፣ ከቁጥር አያጉለን፣ ከክፉ ነገር ሁላ ይሰውረን፣ አገራችንን ሰላም ያደርግልን። በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ ሁላችሁንም። ያለ ያለ ናጊ መጣ። ይሄ ናጊ ወይ ይሞቃል። በመድኃኔዓለም በስመ አብ በጣም ነው የሚሞቀው። ነጠላ እና ሞቀኝ። በጣም ነው የሚሞቀው። በጣም ይሞቃል እላችኋለሁ። እንኳን አደረሳችሁ እንበል ብለን ነው እንግዲህ ለደብረ ታቦር ለሆያ ሆዬ በዓል እንኳን አደረሳችሁ። እና ዛሬ ሲኒ በርከት አድርገን ነው ይዘን የመጣነው። እንደምን እንደሆነ ታውቃላችሁ፣ ሁል ጊዜ ሲኒ ይዘን የምንመጣው ትንሽ ትንሽ ሲኒ ይዘን እየመጣን ዛሬ በርከት አድርገን ይዘን የመጣነው። ሻማም ለሁላችሁም እየተበረ ሻማም አብርተናል። ለሁላችሁ ለሁላችን ለቤተሰቦቻችን ጤና አዳም አለው ቡናው ሆያ ሆዬ እንላለን እኔና ናጊ እሺ ተሸባህ ወይ ማይ ምርጥ ነው እናንተ ይጣፍጣል። ኧረ በስማም በጣም ጎበዝ ነኝ፣ አይገልጸውም። በስማም የሁላችሁ እውነት ሙልሙል በስነ ስርዓት ነው ያቦካሁትኝ። ቆይ ሁለት ልብ እየሆንኩ ለምን ይቅርብኝ። ኮባ አለ እዚህ ደጃችን ላይ ማለት ነው። ኮባ ስላለ ቆይ ልጋግር አልኩኝና ጋገርኩ ማለት ነው። ይኸው የእናንተም ደርሷቸዋል። ሙሉ እንዲህ ነው የሚጋግረው አይደለም። የልጆች እናት ሆኜ አልችልም፣ ግን የሚገርማችሁ ነገር ማለት ነው ያቦካሁት ሙልሙል አራት ብቻ ነው የሆነው። አራት ብቻ ነች የሆነችው ማለት ነው። እግዚአብሔር ይመስገን በልጆቼ ቁጥር፣ እኔ ግን አላሰብኩትም ማለት ነው ስጋግር እና በልጆቼ ልጆቼን ፋንታ እያንዳንዳቸውን ሙልሙል እኔ እበላላቸዋለሁ ማለት ነው። እናት ለልጆቿ ሙልሙል ትቋጥራለች አይደለ? የእናንተም የልጆቼም እንግዲህ አንድ ጋ ነው ማለት ነው ሙልሙል። ይሄ የሁላችሁም ነው የቡሄ ሙልሙል። እንግዲህ ምን እያሰባችሁ ነው? አዲስ ዓመት ዋዜማ አሸንዳዬ ሆያ ሆዬ ምን እያሰባችሁ ነው? እኛ ጋ ይቀመጣል፣ ግን ምግብ አይበላም። ነገ ነው ችቦ የሚበራው። ነገ ችቦ ይበራል ማለት ነው።
መጀመሪያ ችቦ ለማብራት የመጀመሪያው ነገ ነው። ነገ 13 ችቦ የሚበራበት ነው። ይቀጥላል። አዲስ ዓመት እንቁጣጣሽ ይመጣል። ይቀጥላል። መስቀል ይሄ ነው እንግዲህ አያችሁ። ዛሬ እኛ ዋ አብለን ማለት ነው አለች እኮ ሴትዮዋ። እንግዲህ ምን እናድርግ? እንዳውም ስልኬ ሁላ እምቢ ብሎ ተበላሽቶ እስከነ ነፍሱ ይዛ ሄዳ ድራሹን አጥፍተው ላኩልኝ። እግዚአብሔር ይስጣቸው፣ ግን አያውቁበትም። እንደው ዩቱብ ምን እንደሆነ አያውቁም። ደስ የሚለው ነገር ሳቅባቸው እኔም አዋቂ ሆኜ ማለት አያውቁም ስላችሁ የት የት እንዳለ አያውቁም። Play Store ላይ መኖሩን ነው እንጂ ሌላ ቦታ ምናምን እኛ የምናውቅበት setting ውስጥ እንዳለ ያውቃሉ። እዛ ይዘጋሉ። ሌላውን ግን የት እንዳለ ግን አያውቁትም። ቢሆንም ድራሹን አጥፍተው ላኩኝ። ድራሹን አጥፍተው ተውኝ። እናንተ አሁን አምናችሁ ትሰጣላችሁ፣ እኔ ግን ሰጠው። አምኜ ሰጥቼ አሰርታ ማለት አሰርታ ሳይሆን ቀረጥ ነው የከፈለችው። ከዚህ ሀገር ስላልተገዛ ከዱባይ ነበር የገዛችሁ። እሷው እንደገዛች እሷው ከፈለች። ምን አገባኝ እኔ ብቻ። ግን ለእኔም ግን ትንሽ አዳ እንግዲህ ተመስገን ነው የሚባል ሲመጣ ላንቺ ላይ ሰጥ ይህን ይመስላል ወዳጆቼ። ሆያ ሆይ አንተ ሰው ሆይ ነው ቡሄ መድረሱን ሰምተሃል ወይ እያልን ማለት ነው። እኔና ከአንዲ እኔ ጋር የለችም ዛሬ፣ ከአንድ እኔ ጋር የለችም። እጣን አላጨስኩም፣ ፈንዲሻ እንትን አላልኩም። ብዙም በቃ ስራ ነበረኝ ስጨርስም በቃ አንዳንዴ በነገራችን ላይ ብቻችሁን ሆናችሁ አመት በዓል ስታከብሩ ምንም ቢሞላ ለካ ከጎናችሁ ሰው ያስፈልጋችኋል። ምንም ቢሞላ ምንም ደስ አይልም። ግን ያው አይቀርም መስራቴ ግን አይቀርም፣ መስራቴ አይቀርም። ያው ሙልሙሏ እናንተ ጥጥማለች ጥጥማለች ብሎ ቅጥቅጥ አድርጌ እኔ ልልት ሲል አልወድም። ዳቦ ተጋግሮ ፍሪጅ ቁጭ ብሏል። የበላ ሰው የለም። ዳቦ አማረኝ ብላ ጋግሬ ሌላ ነገር ተፈጠረ። በቃ ሌላ ነገር ተገዛ። ምን ምን ሲባል አንድ ቀን በላች፣ ሁለተኛ ቀን አልደገመችውም። እኔ ደግሞ ያቀረኛል። ምጥጥ ያለ ነገር ሲሆን ግን ምንም አይለኝም። ለደንቡ ግን እጋግራለሁ። ቡና ስትሉ ቡና በነገራችን ላይ አሁን ትንሽ ይዤ ብመጣ ኖሮ አንድ ነገር እንኳን አነብ ነበር። ልምድ ሆኖብኝ ማንበብ እንኳን ችሎታው ባይኖረኝ የሆነ ነገር ለማንበብ እንትን እላለሁ። በጣም በቃ አሁንማ እሱ ልምድ ሆኖብኛል። ረስቼ እንትን ሳልል ዝም ብዬ ይዤ የማነበው ነገር ካገኘሁ በጣም ረጅም ሰዓት ስራዬን ትቼ አነባለሁ። እየቀረጽኩ ሳይሆን ዝም ብዬ normal አነባለሁ ለራሴ ማለት ነው። እና አንዳንዴ ልምድ ይሆንባችኋል አይደል? ከዛ አይነት ነገር ድሮም ልምድ አለኝ። ድሮም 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 ንባብ ውስጤ ነው፣ ትረካ ውስጤ ነው። የበለጠው ደግሞ አሁን እና ሆያ ሆዬ እኔ ቤት እንደዚህ ነው። ፏ ብትን ሽር ብትን ብለናል። አሁን እኮ ለእንቁጣጣሽ መጠንሰሻው ደርሷል። ምን ደርሷል? እንግዲህ እኛ ጌሾ እንኳን ነበረ ታችኛው ቤት ነው የሚያመጣ የለም፣ ፍሪጅ ውስጥ ነው። በነገራችን ላይ ከመጣ ግን ስንት ዓመት መሰላችሁ? በጣም ቆየ። ግን ፍሪጅ ውስጥ ነው ያለው። ፍሪጅ ውስጥ ነው ያለው። ችግሩ የሚያመጣው የለም። ቤቱን ራሱ አትወደውም ማንሄድ እዛ ማለት ነው። ጠላ የለንም ለእንቁጣጣሽ። ቡናችንን አፍልተን ግን እንደዚህ ፏ ብትን እምር ሽር ጉድ ብለን እንመጣለን። ነጠላችን የክታችንን አውጥተን ማለት ነው። እንደዚህ ነጠላዋም የክት ነች። በዚህ አጋጣሚ ማለት ነው የአበሻ ልብስ ደግሞ ለእኔ surprise ማድረግ ከፈለጋችሁ፣ ስፖንሰር መሆን ከፈለጋችሁ የአበሻ ልብስ ማለት ነው አድራሻዬ እነ ናጊ ቤት ነው። እነ ናጊና ካንቺ ቤት ነው ማለት ነው። በ00 ደውሉልንና ማለት ነው surprise አድርጉን። የእንቁጣጣሽን የአበሻ ልብስ ማለት ነው። በነገራችን ላይ በጣም እመኛለሁ፣ ግን እዚህ መጥቶ መጥቶ ሲጉላላ በጣም ነው የሚያሳዝነኝ። መልሼ ነው ወስጄ ያስቀመጥኩትኝ። ተአምር በቃ በሆነ ሲሄድ የመጀመሪያ ስራዬ ሌላ ነገር ይዞ ይሄዳል ሰው። እኔ የአበሻ ልብሶችን ነው ይዣቸው የሄድኩት። በፍጹም እዚህ ሀገር መጥቶ የሚጉላላ ነገር ይመስለኛል። አንደኛ ደግሞ እዚህ ያለው በቦታ አትወድም፣ እንደዚህ አይነት ነገር እንድለብስ አትወድም። ራሱ እንደዚህ ቀሚስ ለብሼ እንደዚህ እንትን ስል ብዙም ደስ አለ። ያው የተወሰነ tight ምናምን ሱሪ ስንለብስ እንጂ ያስለመድናቸው አንዳንዴ እንኳ ብትን ስንልባቸው ብዙም ደስ አይላቸው። ይህን ይመስላል ውዶችዬ፣ የምስራቅ ቤተሰቦች። ልጄ ደወለች። ቡሄን እኛ ቤት እንደዚህ ያከበር ነው። እንግዲህ ቡሄ ቡሄ በሉ ዳቦ እንድትበሉ እያልን አከበር ነው። ትዝ ከሚለኝና ሁሌ በህይወት የማረሳው ነገር ቢኖር ማለት ነው በጣም ነው ደስ የሚለኝ አመት በዓልን። አሁን እዚህም ሆኜ እንትን እላለሁ አስተካክላለሁ፣ ግን በጣም ከሚባለው በላይ ደስ ይለኛል። ትዝታዎች ብዙ ይኖሩኛል። ገጠር ክልል አብሶ አሁን ከሴው ዳማከሴው ቄጤማው ምን ከራሳችን ከሎ ላይ ነው የምናጭደው ማለት ነው። ቄጤማ ምናምን ያው ገበሬዎች እረኞች ያጭዱልናል፣ ይመጣል ቤት። እኔ ደግሞ ማለት ነው ይሄ የሚተኮሰው ርችት በጣም እወዳለሁ፣ እገዛለሁ ቤት ውስጥ በጣም በስነ ስርዓት ነው እንትን የምለው ግን ማለት ነው እንዳለ እደረድርና እንደዚህ ሁሉ ነገር ቡናው ምኑ ሲፈላ እነሱ ችቦ ላይ አብረው ሲወጡ ከማረሳው ነገር ገጠመኞቼ ማለት ነው። ለኩስና እንትኑን ርችቱን ማለት ነው። አንድ ቀን ትዝ ከሚለኝ ለኮስኩኝና ራቅ አርጌ እኮ ማስቀመጥ እኮ ነው ማንኪያ ላይ ያደረኩኝና አስቀምጬ እኔ ነኝ እሱ እንትን በሚለው ልጆቼ ትንንሽ ሆኖ በጣም ደስ ብሏቸው ምን ልሰራ ነው በላይ በላይ ስለምውል በጣም ሁሉም በቃ በእንትን ነው በጉጉት ምንድን ነው እሱ ምንድን ነው የሚፈነዳው ምናምን ብለው እነሱ እንትን ሲሉ እኔ ግን የለውም። አይ እናንተ ልጆች እናታችሁ የለች ይሄ ሲፈነዳ እናታችሁ የለችም በቃ ይላቸዋል ባለቤቴ። እና ያ ማንኪያ እሱ ፈንድቶ ርችቱ ማንኪያው የት እንደደረሰ ሳይታወቅ በቃ ያው እንግዲህ ጠዋት ጉዝጓዝ ምናምን ምናምን አለ የት እንደደረሰ ሳይታወቅ ጠዋት ነው የምናገኘው ማለት ነው። እና ብዙ ጊዜ በጣም እንደዚህ ፏ ማለት ነገር በጣም እወዳለሁ በተፈጥሮ ቡና፣ ቄጤማ፣ እጣን፣ ፈንዲሻ ምናምን ምንም የማመልከው ነገር የለም። መድኃኒዓለም ክብር ምስጋና ይግባው። እና ግን በጣም ደስ ይለኛል ራሴ ያው ፏ ማለት እወዳለሁኝ አመት በዓል ማለት ነው። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች እንግዲህ ሙልሙሉን እንደወደዳችሁት እርግጠኛ ነኝ። የከርሞ ሰው ይበለን ብያለሁኝ። አመት አመት ያድርሰን ብያለሁ። ያው ብቻዬን የማከብርበት ሁኔታ በጣም ነው የሚሞቀው። ሴትየዋ ሰው ስለማታስገባ እንጂ እኔ ችግር የለብኝም። ሰው አይፈቅድም ማለት ነው። ለብቻዬ ግን እንደፈለገኝ ያው ከካሜራ ፊት ለፊት ቁጭ ብዬ እናንተ ጋር አወራለሁ ማለት ነው። ውድና የተከበራችሁ የምስራቅ ልኖር ለልጆች የቤተሰቦች እንግዲህ በሌላ ቪዲዮ ደግሞ ተመልሰን እስክንመጣ ድረስ የከርሞ ሰው ይበለን፣ የአመት አመት ያደርሰን፣ ከቁጥር ሳያጎለን በስራችን ስኬታማ ያድርገን። እግዚአብሔር ሀገራችንን ሰላም፣ ፍቅር፣ አንድነት ይስጥልን። እኛንም በሰላም ሀገራችን ገብተን እንደዚህ ፏ ብለን የምናከብርበት ያደርግልን። ይብቃ ስደት ይብቃ፣ ስደት ይብቃ የምንልበት ዘመን ይምጣልን። አዲሱ ዘመን የስራ፣ የሰላም፣ የስኬት፣ የብልጽግና፣ የመልካም ነገር የምናደርግበትም ደግሞ ይሁንልን። ዋዜማ ነው። ይሄን ዓመት በሰላም ልንጨርሰው እየተጋባን እየሄድን ነው። ወደ ጳጉሜ እየመጣን ነው። ትንሽ ነው የቀረን። ያው 20 ቀን ማለት ምንም ማለት አይደለም። ከ20 ቀን በኋላ አደይ አበባ አሸንዳይ እያልን፣ አደይ አበባ እያልን፣ አበባየሆሽ እያልን እንመጣለን። ለአሁን ለዛሬ ለቡሄ የነበረኝ ቆይታ ይህን የመሰለ ነበር። ፏ ብትን ብዬ አብሬያችሁ እስካሁን የቆየሁትን ምስራቅ ልኑር ለልጆቼ ነኝ። Like ማድረጋችሁ እንዳትረሱ። ለ share የደረሳችሁ share አድርጉ። በ like ም በ share ም እያገዛችሁኝ ስላለ ደግሞ ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። መግቢያዬ ላይ በደንብ ሰላም አላልኳችሁም፣ ያው አሁን ሰላም አልኳችሁ። ኢትዮጵያ ለዘላለም ትኑር እያልኩኝ bye።